12ኛ ሳምንት ትላንት ወላይታ ድቻ መከላከያን ሲያሸንፍ ድሬዳዋ ከተማና አርባ ምንጭ ከተማ አቻ ተለያይተዋል። የድሬዳዋና የአርባ ምንጭ ጨዋታ ያለ ግብ አቻ ነው የተጠናቀቀው። በውጤቱም ድሬዳዋ ከተማ ነጥቡን 15 በማድረስ 11ኛ ደረጃ ላይ ተቀምጧል። አርባ ምንጭ ከተማ ግን ነጥቡን 13 ቢያደርስም በነበረበት 13ኛ ደረጃ ላይ ለመቆየት ተገዷል። በሌላ ጨዋታ ወላይታ ድቻ መከላከያን 1-0 አሸንፏል። ወላይታ ድቻ ሙሉ 3 ነጥብ ያገኘበትን ግብ ከመረብ ያሳረፈው አንተነህ ጉግሳ ነው። በዚህም ድቻ በማሸነፉ ነጥቡን 22 በማድረስ ሁለተኛ ደረጃ ላይ ተቀምጦ ከፋሲል ከነማ ጋር እኩል ሆኗል።
And at this point, just a little touch on him.
ከመሪው ቅዱስ ጊዮርጊስ ያለው ልዩነትም 1 ሆኗል።
Ethiopia's match day 12 of the BetKing Ethiopian.
መከላከያ በመሸነፉ 12ኛ ደረጃ ላይ ለመቆየት ተገዷል። በቤትኪንግ ፕሪሚየር ሊጉ 12ኛ ሳምንት ዛሬ ሁለት ቀሪ ጨዋታዎች ሲካሄዱ ወልቂጤ ከተማ ከቅዱስ ጊዮርጊስ፣ ጅማ አባጅፋር ከሲዳማ ቡና ይጫወታሉ። ቀን 9 ሰዓት ላይ በሚጀምር ጨዋታ ሊጉን በ23 ነጥብ የሚመራው ቅዱስ ጊዮርጊስ በ16 ነጥብ ስምንተኛ ደረጃ ላይ የሚገኘውን ወልቂጤ ከተማን ይገጥማል። ወልቂጤ ከተማ ካለፉት አምስት ጨዋታዎች በሁለቱ ተሸንፎ በሁለት አቻ በመለየት በአንድ ጨዋታ ብቻ ሙሉ 3 ነጥብን አግኝቷል። ቅዱስ ጊዮርጊስ ምንም እንኳን ሽንፈት ባያስተናግድም ሶስት ጨዋታ ላይ በተከታታይ አቻ ሲለያይ በሁለቱ ድል ቀንቶታል።
Before the end of the first leg, there are.
በሌላ ጨዋታ ወደ ድሬዳዋ ካቀና በኋላ ማንሰራራት የጀመረው ጅማ አባጅፋር 10ኛ ደረጃ ላይ ከሚገኘው ሲዳማ ቡና ጋር ይጫወታል።
Here it is. It takes a move and it puts it in the net. Getani Kebede levels the scores here.
ጅማ አባጅፋር ካለፉት አምስት ጨዋታዎች በሁለቱ ሲሸነፍ ሁለት ጊዜ አሸንፎ አንዴ አቻ በመለየት በ11 ነጥብ አንደኛ አንድ ደረጃን አሻሽሎ 15ኛ ደረጃ ላይ ይገኛል።
Decisive. Everybody else has come into defense here. A better lifted ball. The header is in the net. In a simple as it looked. It's a captain again who gets himself onto the score chart.
ሲዳማ ቡና ግን በሁለት አሸንፎ ሁለት ጨዋታ አቻ በመለየት በአንድ ድል በ15 ነጥብ 10ኛ ደረጃ ላይ ነው።
Lakeside City of Awasa. Oh, here is a good turn. It hits the back of the net from Okiki.
በኢትዮጵያ የሴቶች እግር ኳስ እየተነቃቃና ውጤት እያሳየ ቢሆንም አስተዳደራዊ ችግሮች ግን ጎድተውታል ሲሉ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ አሰልጣኞች ተናግረዋል። ለውድድሩ ትኩረት እንዲሰጠውም ነው አሰልጣኞቹ የጠየቁት። ሀብታሙ ካሴ ዝርዝር አለው።
በ13 ክለቦች መካከል መካሄድ የጀመረው የ2014 የኢትዮጵያ ሴቶች ፕሪምየር ሊግ ከ4 ሳምንታት ቆይታ በኋላ በ20 ዓመት በታች ብሔራዊ ቡድን ሳቢያ ከተቋረጠ ከአንድ ወር በላይ ሆኖታል። የፊታችን መጋቢት ወር ውድድሩ ካቆመበት ይቀጥላል ተብሎም ይጠበቃል። በኢትዮጵያ የሴቶች እግር ኳስ የተሻለ የሚባል ደረጃ ላይ የሚቀመጥ ቢሆንም ከሚወጣበት ገንዘብና ክለቦች ከሚሰጡት ትኩረት አንጻር አወዳዳሪ አካሉ የሚገባውን ክብር አልሰጠውም እየተባለ ይተቻል።
ይሄ ትልቅ ሊግ ነው። የእያንዳንዱን የክለብ status ብትፈትሸው በሀገራችን ውስጥ ካለው የወንዶች ሊግ በሁለተኛ ሊግ ላይ ከሚካሄደው ከከፍተኛ ሊግ ያላነሰ ገንዘብ invest ይደረግበታል የሴቶች ፕሪመር ሊግ። ስለዚህ ይሄን ያህል ብር ክለቦች እያወጡ የሀገሪቷን የሴቶችን እግር ኳስ ከፍ ለማድረግ በሚታትሩበት፣ በሚለፉበት፣ በየአመቱ የተሻለ ክፍያ እያከናወኑ፣ በቂ ዝግጅት፣ በቂ ሎጂስቲክ አድርገው፣ ብዙ ወጪ አውጥተው እየተሳተፉበት ግን እንደምታየው ነው ውድድሩ።
በኢትዮጵያ የሴቶች እግር ኳስ ሊግ የሚጀምርበትና የሚጨርስበት ቀን በውል አይታወቅም በሚልም አሰልጣኞች ቅሬታቸውን ያቀርባሉ። ይህም በክለቦች ፋይናንስ ላይ ከፍተኛ ተጽዕኖ እያደረሰ ይገኛል። ባለፈው ዓመት ውጤታማ ለነበሩ ክለቦችና ግለሰቦች ፌዴሬሽኑ የሚያበረክተውን ሽልማት እስካሁን አለመስጠቱም ለሊጉ ዝቅተኛ ግምት እንደሰጠው እንደማሳያ ያነሳሉ።
ክለብ ያንሰዋል፣ በየአመቱ 150 አይሰጥም፣ አሰልጣኝ ያንሰኛል ብሎ በሚናገርበት ጊዜ እሱም ቀርቶ እስካሁን ድረስ ሽልማቱ የለም፣ ምንም የለም፣ ምንም የለም። ይህን ያህል ውድድሩን ዝም ብሎ መጣል ነው ብዬ ነው የማስበው። ምክንያቱም ይሄ ውድድር የሀገሪቷ ትልቁ ውድድር፣ እንደውም ለኢትዮጵያ እግር ኳስ ፌዴሬሽን ብሔራዊ ሊግ፣ ሱፐር ሊግ አይደለም፣ የኢትዮጵያ ፕሪሚየር ሊግ የሴቶች ነው ትልቁ ውድድሩ። ትልቁ ውድድር ትናንት ኮከብ ተጫዋች የሆነች፣ ኮከብ ጎል አግቢ፣ ኮከብ አሰልጣኝ፣ እንደገና አንደኛም ሁለተኛ ሶስተኛም የወጣ ዛሬ ላይ ነገ እሸልምሃለሁ ብትለው ባለፈው እኮ አልሰጠኸኝም የሚባል ነገር። ግለሰቦች እኮ በየቀኑ ዋንጫ አዘጋጅተው እየሰጡ ነው። ግለሰቦች በሚያደርጉበት ተቋሙ ለምንድን ነው ትኩረት መስጠት ያቃተው? ለውጦች አሉ። አዎ፣ በጣም የተሻሻሉ ነገሮች አሉ። በብሔራዊ ቡድን ደረጃ ላይ የሚሻሻሉ ነገሮች አሉ። ወደዚህ ሲመጣ ግን ውድድሩ መጣል ነው። ያኮረፉ ክለቦች አሉ።
የሐዋሳ ከተማ ሴቶች እግር ኳስ አሰልጣኝ መልካሙ ታፈረ እንደሚለው የሴቶች እግር ኳስ በየጊዜው እያደገ ቢሆንም የትኩረት ማነስ ግን እድገቱን እንዳያቆመው ስጋት አለው።
የሴቶች እግር ኳስ ባለቤት ያስፈልገዋል። እንደ ወንዶቹ ላይ የመጣውን ለውጥ አይተናል። የሚዲያ coverage አለው፣ motivation ለስፖርተኛ ማበረታቻ፣ ክለቦችም ጥቅም እያገኙበትና በተለይ ፌዴሬሽን ወደ marketing ላይ ቢገባ የሴቶች እግር ኳስ በጣም ሊረዱ የሚፈልጉ አካላት ይኖራሉ ብዬ አስባለሁ። እንደ አንድ ባለሙያ ሴቶች እግር ኳስ በጣም ጥሩ ነው፣ እንደምናየው ኳሱ እያደገ ነው ከአመት አመት፣ ግን የሚመራበት መንገድ ግን ዘመናዊ የሆነ መልኩ መሆን አለበትና።
አሁን ላይ የሴቶች ከ20 ዓመት በታች ብሔራዊ ቡድን በዓለም ዋንጫ ለመሳተፍ ጫፍ ላይ ደርሷል። የሴካፋ ሻምፒዮንም ሆኗል። ይህ ከተሰራ ውጤት ሊመጣ እንደሚችል ማሳያ ነው ትላለች አሰልጣኝ መሰረት ማኒ። ፌዴሬሽኑም ይህንን እንደ ደወል ማየት አለበት በማለት ጭምርም።
ደግሞ የዚህ under 20 ን ውጤት ደግሞ የበለጠ እንድትሰራ፣ እንደውም እኮ እንቅልፍ ነው የሚነሳህ እኮ፣ ለካ በዚህ እንኳን ሰርተን ይሄን ካመጣን የተሻለ ነገር ደግሞ ብንሰራ የተሻለ ውጤት ማምጣት እንችላለን ብለህ እንድታስብ ያደርግሃልና የመጣው ውጤት። ስለዚህ መተኛት መዘናጋት አለ።
ሚዲያዎችም ትኩረት ሰጥተው መረጃዎችን በየጊዜው ለሕዝብ እንዲያደርሱ አሰልጣኞች ጠይቀዋል።
ከውጭ በቅርቡ ከሴኔጋል ጋር የአፍሪካ ዋንጫን ያነሳው ሳዲዮ ማኔ ከሜዳ ላይ የተዋጣ ብቃቱ ባለፈ ለበጎ አድራጎትና በመልካም ስነ ምግባር